በተጠናቀቀው የ2014 በጀት ዓመት የመቄት ወረዳ ገቢ ጽሕፈት ቤት በ6 ወር ውስጥ ከ58 ሚሊዮን ብር በላይ ገቢ መሰብሰቡን በሰሜን ወሎ ዞን ከሚገኙ አቻ ወረዳዎች ቀዳሚ ደረጃ በመያዝ የዞንና የክልል አመራሮች በተገኙበት እውቅና ተሰጥቶታል። የጽሕፈት ቤቱ ባለሙያዎች አቶ ተክለ ብርሃን ሽፈራውና ሞላ ታረቀኝ እንደገለጹት በተጠናቀቀው የ2014 በጀት ዓመት ባለሙያውና ግብር ከፋዩ ተናበው በመስራቱ የተሻለ ገቢ መሰብሰብ ተችሏል። በወረዳ ውስጥ የሚገኙ ግብር ከፋዮች በጦርነት ቀጠና ውስጥ ቢቆዩም የባለሙያውና ግብር ከፋዩ ቁጭት ውስጥ በመግባት በ6 ወር ውስጥ ከ58 ሚሊዮን ብር በላይ ገቢ ሰብስበን በዞንና በክልል አመራሮች እውቅና መሰጠቱ በቀጣይ በይበልጥ በገቢ አሰባሰብ ስራችን ለመስራት የስራ ተነሳሽነታችን፣ ሞራላችንና አገልጋይነታችን ላቅ ያለ እንዲሆን ያስችለናል ብለዋል።
እና በዚህ ዓመት በጀት ዓመት የነበረው አፈጻጸማችን ለዚሁ ደረጃ የደረስንበት ምክንያት ሰራተኛው፣ የተቋሙ ፈጻሚ ጠቅላላ፣ የወረዳው አመራር፣ አጠቃላይ የወረዳው ባለሙያ ማለት ይቻላል በህብረት ሲሰራ የቆየበት ሁኔታ ነው ያለ። ስራውን በአንድነትና በመደጋገፍ እያከናወን የቆየንበት ሁኔታ ነው ያለና አጠቃላይ የመጨረሻ ውጤታችን የአንድ የሁለት ብቻ ሳይሆን የሁሉም ነውና ከዚህ ከተቋሙ ጀምሮ ያለውን ሰራተኛ ይሄ ስራ የገሌ ነው፣ ይሄ ስራ የገሌ ነው ሳይባል ሁሉም ሰራተኛ እንደ አንድ ሰው በአንድነት በመንቀሳቀስ መረጃዎችን በደንብ ማጠናከር የነበረውን አሰራራችን በጥንካሬ በመወጣት ያው ለዚህ ደረጃ ደርሰናል። ለዚህ ደረጃ ደርሰናል። ቀጣይም በዚህ መልኩ ያው መቀጠል እንዳለበት ነው የሚታየንና አጠቃላይ የነበረው የፊተኛውን የነበረ ጦርነት ችግር ማህደራችን ተበታትኖ ነበር። በዛው አደራጅተን እንደ አዲስ በደንብ አድርገን አዘጋጅተን ወደ ስራ የገባንበት መጀመሪያ ነበርና ከዚያ መነሻ ጀምሮ ነው በቃ ሁሉም ሰራተኛ፣ ሁሉም ባለሙያ፣ ሁሉም አመራር፣ የወረዳው አመራር በአንድ ያው ተጠናክሮ ሲሰራበት የነበረ ሁኔታ ነው ያለ።
ይሄ በጀት ዓመት እንደሚታወቀው ያው ወረዳችን ላይ ብሎም እንደ ዞኑ የሰላም ችግር የነበረበት ጊዜ ነው። ሆኖም ግን በባለሙያው ጥረት በወረዳ አመራሩ ደጋፊነት 58.5 ሚሊዮን የገቢ እቅዱን ለማሳካት ተችሏል። ማለትም በአፈጻጸም ደረጃ ሲገለጽ 93.1% ለመፈጸም ችለናል። ይህ አፈጻጸም ለማምጣት ያው በርካታ የሆኑ ውጣ ውረዶችን መሰረት ተደርጎ ነው። በጦርነት ምክንያት ያልሰራንባቸውን ጊዜያት በሚያካክስ መልኩ ባለሙያው ወጥቶ ወርዶ የሰራበት ሁኔታ አለ። በዚህ ወጥቶ ወርዶ በመስራታችን ምክንያት ለዚህ ውጤት የበቃንበት ሁኔታ አለ። ውጤታችንም እንደ ዞን ሲገመገም በዞን ካሉ ወረዳዎች አንደኛ ደረጃ በመውጣት ለልዩ ልዩ ሽልማት ባለቤቶች ለመብቃት ችለናል። ሽልማቱም ያው ለቀጣይ በጀት ዓመት የተሻሉ ተግባራትን ለማከናወን ስንቅ ሆኖ ያገለግለናል ማለት ነው። ምክንያቱም ሰው በሰራበት ልክ የሚመሰግንበት ስርዓት ሲዘረጋ የሚያበረታና እውቅና የሚፈጥርበት ሂደት ስላለ ለወደፊት ያበረታናል። በእጅጉም ደስ ያለን መሆኑን ነው መግለጽ የምፈልገው።
ሌላው የጽሕፈት ቤቱ ባለሙያ ወይዘሮ እመቤት ሙጬ እንደገለጹት በበጀት ዓመቱ በጦርነት ቀጠና ውስጥ ብንቆይም በአጭር ጊዜ ከግብር ከፋዩ ከዓመት መሰብሰብ ከነበረበት ከ90% በላይ ማከናወን ተችሏል። በበጀት ዓመቱ ባለን አፈጻጸም በዞን ደረጃ ያገኘነው እውቅናና በቀጣይ የተሻለ ስራ እንድንሰራ የሚያስችል ነው። በቀጣይ በበጀት ዓመቱ የተሻለ ስራ እንድንሰራ በጽሕፈት ቤቱ ያልተሟሉ ቁሳቁሶች አሉ ሲሉ ጨምረው ገልጸዋል። ወይዘሮ እመቤት ሙጬም።
እንግዲህ ይህ እቅድ በተሳካ ሁኔታ ተፈጽሞ ያየ ነው። ከሐምሌ 1 እስከ ሰኔ 30 በ12 ወራት መፈጸም ያለበት፣ ነገር ግን በወራሪ ኃይል ወረዳው ወይም ዞኑ ተወሮበት በነበረ ጊዜ በ6 ወር ውስጥ ይህንን እቅድ በተሻለ ሁኔታ ወራሪው ኃይል ከለቀቀበት ጀምሮ ማንም ሰው ሳይቆዝም ወደኋላ ሳይል ወደ ስራው የገባበት ሁኔታ ነበረ። ቀን ከሌሊት እያለ ያለምንም ፍራቻ ወደ ስራው ተገብቶ ይህንን ውጤት አምጥተን ለዚህ በቅተናል። ሌላው ምንድን ነው? አሁን ለቀጣይ የተለጠጠ እቅድ ነው አሁን የተጣለው። ከዚህ ተነስቶ መነሻ ተደርጎ ይህንን ለመፈጸም ወደኋላ ሰራተኛው፣ አመራሩ፣ የወረዳው አመራርም በጣም ጥሩ ግንኙነት ነው ያለን። ከተለያዩ ተቋማት ጋራ ያለን ግንኙነት አጋር አካላት ጋር በመተባበር ጥሩ ስራ የተሰሩ ስራ በመሆኑ ለዚህ ውጤት በቅተናል። ሰራተኛውም ወረዳውም አጠቃላይ ሁሉም ተቋማት በእኛ በገቢ ተቋሙ ያልተደሰተ ሰው የለም። በዚሁ እንቀጥላለን። አሁንም ለወደፊቱ ጥሩ በቃ ወኔ ከዚህ ተነስተን ለቀጣይ በቃ ምርጥ ስራ እንደምንሰራ አንጠራጠርም። ሌላው ምንድን ነው እንግዲህ ሰራተኛው አሁንም ሌት ቀኑን በቃ እየሰራ እና ትንሽ ከደሞዝም አኳያ ከሌላው ተቋም ጋር ሲነጻጸር በጣም አናሳ ነው። የእጅውም አልታየም። ስለዚህ
በጽሕፈት ቤቱ የኔትወርክና ሲስተም ባለሙያ አቶ ጥጋብ ጌታነህ እንደተናገሩት በተጠናቀቀው በጀት ዓመት ያገኘነው እውቅና ይዞ ለማስቀጠል በጽሕፈት ቤቱ ያልተሟሉ ቁሳቁሶች ሊሟሉ ይገባል ሲሉ ጥቆማቸውን ሰጥተዋል።
ያው እንግዲህ እንደምታዩት ፋይሉ ያለው በቀድሞ ኋላ ቀር በሆነ እንትን ነው፣ ግን ማዘመን ነበረበት። ለማዘመን ፋይሉን ለማዘመን የበጀት ችግር አለበት ጽህፈት ቤቱ ማለት ነው። በዛ ምክንያት ነው ያልሆነው። እንግዲህ መሰራት የነበረበት row፣ column፣ ኬንት ቁጥር፣ cluster ቁጥር፣ የነጋዴው ፋይል በዚህ መልክ ነበር መደርደር የነበረበት። አሁን ያለበት በዚያው አልነበረም። Alphabetically ነው የተደረደረው እንጂ አሁን ባልኩት መሰረት አይደለም። ያለመሆን አሁን የሚያስፈልጉ ቁሳቁሶች አሉ። Waterproof cluster ያስፈልጋል። ኬንት jumbo ኬንት ያስፈልጋል። Shelf ያስፈልጋል። እነዚህ ነገሮች ቢሟሉ ኖሮ በዛው ይሆናል። ይህ መሆኑ ጥቅሙ አንደኛ የደንበኞች ፋይል alphabetically ሆኖ በ row በ column ከተሰራረ ደንበኞች በተደራራቢ ወይም ብዙ ቁጥር ያለው ደንበኛ በሚመጣበት ጊዜ በተገቢው በፍጥነት ለማስተናገድ ይረዳል። ሁለተኛ ፋይሉ የተጠበቀበት በጥሩ ሁኔታ ተጠብቆ ለብዙ ዓመት እንዲቆይ መቆየትም ስላለበት በዛው መደራጀት ነበረ። ሌላው ወደ digitalize መቀየር ነበረበት ይህ ፋይል ማለት ነው። ይህንን የግብር ከፋይ ቁጥር አሁን manual የተናገርኩት system ወደ ዲጂታል መቀየር ይቻል ነበር፣ መቀየር ነበረበት። ይህን ሁሉ ለመሞከር ግን አንደኛ የ material ችግር አሉብን አሁንም ማለት ነው። ለምሳሌ ከላፕቶፕ ብነሳ ላፕቶፕ የለውም ጽህፈት ቤቱ። እነዚህ ዘመናዊ የሚባሉ ላፕቶፖች ከ Core i5 በላይ ያሉ ላፕቶፕ ቢኖር አንድ ቢኖር እንኳ ራሱ ወደ የምንቀይርበት አጋጣሚ ነበር። ያ ባለመኖሩ ምክንያት ወደዚህ እንዳናስብ ጭምር ተገደናል ማለት ነው። እና ይህንን ገቢ ተቋሙን support ማድረግ መፈለግ ማንኛውም አካል እነዚህ ነገሮች ቢያመቻች የመጀመሪያው ከተቻለ በዲጂታል አሁን ወደ ዲጂታል ቢቀየር ጥሩ ነው። System ለማልማት የላፕቶፕ ሌላ ድጋፍ ቢደረግልን ማለት ነው። ካልተቻለ ግን መጀመሪያ ያነሳሁት ሀሳብ ኖሮ shelf ኡና የኬንቱ ቢኖር በ row column arrangement የራሱ ስላለው በዛ መሰረት ማስተካከል ይችላል ማለት ነው።
የጽሕፈት ቤቱ ኃላፊ አቶ ሳሊም ብርሌ እንደገለጹት ወረዳው በጦርነት ቀጠና ውስጥ ሆኖ ከ5 ወር በላይ ገቢ መሰብሰብ ባይችልም ከጥር ወር 2014 ጀምሮ ባደረገው ቁጭት አዘል የገቢ አሰባሰብ ስራ 58.5 ሚሊዮን ብር ገቢ መሰብሰብ ችሏል። ይህም በበጀት ዓመቱ መሰብሰብ ከነበረበት 91.5% ማከናወን ተችሏል።
በዚህ ዓመት ወደ 63.9 አካባቢ ሚሊዮን ብር አቅደን ከ58 ሚሊዮን ብር በላይ ማከናወን ችለናል። ለዚህም በዋናነት ለስኬቶቻችን ምንጮች ብለን ያሰብናቸው የግብር ከፋዮቻችን የአመለካከት እድገት መኖሩ፣ ግብር ከፋዩ ግብር መክፈል ግዴታ ነው ከሚል ባሻገር የሚከፈለው ግብር ለአካባቢው ልማት፣ ለመሰረተ ልማት፣ ለጤና፣ ለመንገድ፣ ለመስኖ አገልግሎት እንደሚውል ግንዛቤ በመኖሩ በዚህ ምክንያት የተሻሉ ገቢዎችን ልንሰበስብ የቻልንበት ሁኔታ ነው ያለው። የግብር ከፋዩ አመለካከት የተሻለ በመሆኑ፣ በሌላ መንገድ የአጠቃላይ የወረዳው አመራር፣ ስራ አስፈጻሚ፣ ጠቅላላ አመራር የሰጠን ድጋፍ ከፍተኛ በመሆኑ፣ ከዛ ባሻገር ሌት ተቀን የሚሰሩ ባለሙያዎች በመኖራቸው ይህ ውጤት ሊሳካ የቻለበት ሁኔታ አለ ማለት ነው። በሌላ መንገድ ከዚህ ውጤት ባሻገር በዞኑ ካሉት 11 የገጠር ወረዳዎች አንደኛ ሆኖ የኮምፒውተር እና የዋንጫ የምስክር ወረቀቶችን ሽልማት አግኝተናል። እነዚህም ሽልማቶች በርትተን በመስራታችን አመቱን ሙሉ መስራት ባንችልም በዚህ 5 ወር እና 6 ወር በከፍተኛ እልህና ቁጭት የሰራናቸው ስራዎች ስለሆነ እነዚህን ውጤት ማስመዝገብ ችለናል።
ጽሕፈት ቤቱ በቀጣይ የመሪነት ደረጃውን ይዞ እንዲቀጥል በጽሕፈት ቤቱ ውስጥ መሟላት ያለባቸው የመረጃ ቋት ቁሳቁሶችን ለማሟላት የወረዳው አስተዳደር ምክር ቤት በበጀት እንዲያዝለት የመጠየቅ ስራ እየሰራ ነው ሲሉ አቶ ሳሊም ብርሌ ጨምረው ገልጸዋል።
ስለዚህ ምናልባት ተቋማችን አዲስ ሶፍትዌር ፈጥሮ የተሻለ መረጃዎችን ለመያዝ እና data ለመያዝ የሚያስፈልግ ነገር የተሻለ የላፕቶፕ ብናገኝ፣ ምናልባት የ ICT ባለሙያዎችን የተለያየ ሶፍትዌሮችን ፈጥሮ ሊሰራ የሚችልበት አጋጣሚ ስላለ እሱን የምናገኝበት እድል ካለ እና በጀት ከተገኘ እሱን አስገዝተን የተሻለ አማራጭና የተሻለ ስራ ልንሰራ የምንችልበት እድል አለ። እንግዲህ ምናልባት አስተዳደር ምክር ቤቱ የተሻለ ዘመናዊ የሆነ የመረጃ አያያዝ፣ የፋይል አያያዝ እንዲኖር ጥረት እያደረገ ነው። ነገር ግን የሚጠይቀው በጀት ከፍተኛ ከመሆኑ ጋር ተያይዞ እሱን ለማሟላት ተቸግረናል። ነገር ግን ቀላል የሆኑትን አነስተኛ የሆኑ ግዢዎችን እኛ በጠየቅነው መሰረት ግዢ እየተፈጸሙልን ያሉት ከ100,000 ከ50,000 በታች ያሉ ነገሮችን መግዛት የሚቻልበት እድል አለ። ከዛ በላይ ያሉትና ዘመናዊ የሆነ የፋይል አያያዝ ለመያዝ ግን ከፍተኛ በጀት የሚጠይቅ ስለሆነ እሱን ለመጠየቅ እኛም ተቸግረናል። ምናልባት ሊያግዙን የሚችሉ አካላት ካሉ እሱን ቢያግዙን የተሻለ ስራ ልንሰራ የምንችልበት ነገር አለ። በመጨረሻም እስካሁን የገቢ አሰባሰባችን የተሻለ ሆኖ የቆየው የአጋር አካላት ተሳትፎ የተሻለ በመሆኑ፣ የወረዳው ስራ አስፈጻሚና አጠቃላይ አመራራችን ለገቢ አሰባሰብ ትኩረት በመስጠቱ፣ ገቢ ካልሰበሰብን መኖር እንደማይቻል፣ ማልማት እንደማይቻል ያወቀ ግብር ከፋይና ማህበረሰብ በመኖሩ እስካሁን ስራዎችን እየሰራን ቆይተናል። አሁንም አጋር አካላት፣ የነጋዴው ማህበረሰብ፣ አጠቃላይ አመራራችን እና የወረዳችን ህዝብ ለገቢ አሰባሰቡ የተሻለ ትኩረት እንዲሰጥና ከጎናችን ሆኖ አሁን የታቀደውን ግዙፍ የሆነ እቅድ እሱን ለማሳካት የጋራ ርብርብ እንድናደርግ አደራ ለማለት እፈልጋለሁ። አመሰግናለሁ።